የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 79ኛ መደበኛ ስብሰባ የ2012ን የፌዴራል መንግስት የተጨማሪ በጀትና የወጪ አሸፋፈን ማስተካከያ ረቂቅ አዋጅ ላይ ውሳኔ አሳልፏል። ለተጨማሪ በጀቱ መሰረታዊ መነሻ የሆነው በቅርቡ በመንግስት የተዘጋጀው የአገር በቀል የኢኮኖሚ ማሻሻያ ሲሆን ዋና ዓላማው ኢኮኖሚው አሁን ከገጠመው ተግዳሮት የሚላቀቅበትን የፖሊሲ እርምጃ ተግባራዊ ለማድረግ ነው። የገንዘብ ሚኒስቴር ረቂቅ አዋጅ አዘጋጅቶ ለሚኒስትሮች ምክር ቤት ውሳኔ እንዲሰጥበት አቅርቧል። ምክር ቤቱም በቀረበው የተጨማሪ በጀት ረቂቅ አዋጅ ላይ በስፋት ተወያይቶ ይጸድቅ ዘንድ ለሕዝብ ተወካዮች ምክር ቤት እንዲተላለፍ ወስኗል። በመቀጠልም ምክር ቤቱ የተወያየው በገንዘብ ሚኒስቴር የቀረቡትን ለደብረ ማርቆስ ሞጣ የመንገድ ስራ ማሻሻያ ፕሮጀክት፣ ለአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ የልዕከት ማዕከል መመስረቻ ፕሮጀክትና ለሁለተኛው ሀገር አቀፍ የመጠጥ ውሃ አቅርቦት ሳኒቴሽንና ሃይጂን ፕሮግራም ማስፈጸሚያ የሚውሉ የብድር ስምምነቶች ማጽደቂያ ረቂቅ አዋጆች ላይ ነው። ብድሮቹ ከሀገራችን የብድር አስተዳደር ስትራቴጂ ጋር የሚጣጣሙ የ10 ዓመት እፎይታ ያላቸው፣ በረጅም ጊዜ የሚከፈሉና ወለድ የማይታሰብባቸው በመሆናቸው አዋጆቹ ይጸድቁ ዘንድ ለሕዝብ ተወካዮች ምክር ቤት እንዲተላለፉ ወስኗል። ምክር ቤቱ በአፍሪካ ሕብረት ሰንደቅ ዓላማ መዝሙርና የአፍሪካ ቀን ረቂቅ አዋጅ ላይ ተወያይቶ ለሕዝብ ተወካዮች ምክር ቤት መርቷል። በመጨረሻም ምክር ቤቱ የግብርና ሙያ ትምህርትና ስልጠና ኮሌጆችን ለማቋቋም በተዘጋጀ ረቂቅ ደንብ ላይ ተወያይቶ ኮሌጆቹ ተጠሪነታቸው ለግብርና ሚኒስቴር ሆኖ ራሳቸውን የቻሉ ሕጋዊ ሰውነት ያላቸው ተቋማት እንዲሆኑና በግብርናው ዘርፍ በሀገሪቱ ልዩ ፍላጎቶች ላይ አተኩረው እንዲሰሩ ማድረግ እንዲቻል የግብርና ሚኒስቴር የግብርና ሙያ ትምህርት ስልጠና ኮሌጆችን ማቋቋሚያ ረቂቅ ደንብ አዘጋጅቶ ለሚኒስትሮች ምክር ቤት ውሳኔ አቅርቧል። ምክር ቤቱም በቀረበው ረቂቅ ደንብ ላይ ከተወያየ በኋላ አንዳንድ ማስተካከያዎችን በመጨመር ደንቡ በነጋሪት ጋዜጣ እንዲወጣና በስራ ላይ እንዲውል መወሰኑን የኢትዮጵያ ዜና አገልግሎት ዘግቧል። በደሴ ከተማ ከሱስ ነፃ የሆነ ወጣት እንዲፈጠር እየሰራ መሆኑን የከተማ አስተዳደሩ ምክር ቤት አስታወቀም። ምክር ቤቱ ባካሄደው ስድስተኛ መደበኛ ጉባኤ የስራ ዕድል ፈጠራ ላይ ትኩረት ሰጥቶ ይሰራልን ብሏል። ኤልሳ ጉሽ ተጨማሪ።
የደሴ ከተማ ምክር ቤት አራተኛ ዙር ሰባተኛ ዓመት 26ኛ መደበኛ ጉባኤውን ባካሄደበት ወቅት ትኩረት የሚያደርግባቸውን ዘርፎች አስታውቋል። በሩብ ዓመቱ የአፈጻጸም ክፍተት የታየባቸው የስራ ዕድል ፈጠራ፣ የከተማ ጽዳት፣ ፋይናንስ ላይ ያሉ ችግሮች ለመቅረፍ እንደሚሰራም በምክር ቤቱ ተጠቁሟል። በተለይ በከተማ ደረጃ ወጣትና ሱስ ላይ እየተሰሩ ያሉ ስራዎች አናሳ መሆናቸውን የምክር ቤቱ አባላት አንስተዋል።
በከተማችን ውስጥ እንደተባለው ጫት፣ ሺሻ ቤት ወዘተ የመሳሰሉት ነገሮች በጣም እየተስፋፉ ያሉበትና ወጣቱ በስራ እድል ተሰማርቶ ዘላቂ የሆነ አገሪቱንም progress የሚያመጣበት እንደገና ራሱንም የሚጠቅምበት ሂደት ከማለት ግን በአላስፈላጊ ቦታዎች እየዋለ ያለ ፈተና።
እጅግ ሰፊ የሆነ ወጣት በጫት፣ በሺሻና በተለያዩ ሱሶች ተጠምዶበት ያለ ከተማ ነው። ረጅም ጊዜ በምክር ቤት ውስጥ ለረጅም ጊዜ መክረንበታል። አንደኛ ህዝቡ ውስጥ ያለው የተሰገሰገ ያልታወቁ ሰዎች አሉ። ህዝቡ ላይ ከፍተኛ ችግር አለ። ቀጥሎ የጸጥታው አካል ጋር ከፍተኛ ችግር አለ። ተባባሪ ነው የጸጥታው አካል።
በምክር ቤቱ የሴቶችና ህጻናት ወጣቶች ቋሚ ኮሚቴ ሰብሳቢ ወይዘሮ ሰርካለም አበበ ቀጣይ የሱስ ማገገሚያ ተቋም ለመገንባት በሂደት ላይ መሆናቸውን ተናግረዋል።
ቀጣይ ከተማ አስተዳደሩም ሆነ ምክር ቤቱ መክሮበት ወጣቱን ከዚህ ሱስ ለማውጣት rehabilitation center ያስፈልጋል ብለን ከከንቲባውም ጋር የመግባባት አቅጣጫ ወስደናል። እነኚህን ደግሞ የሚሰሩ ቀጣይ በዚህ ሱስ የነበሩ ከዚህ የወጡ ልጆች ሌላ ቦታ የነበሩ አሁን ወጥተው እያስተማሩ ያሉ እነሱ መጥተው ያቻ ላቻ የምክክር መድረክ እንዲዘጋጅና አመራሩም ሆነ ምክር ቤቱ የጋራ አድርገነው እንድንሄድ መግባባት ላይ ደርሰናል።
በሩብ ዓመቱ ከ28 ሺ በላይ የስራ እድል ለመፍጠር ታቅዶ ከ4 ሺ በላይ ስራ እድል የተፈጠረ ሲሆን ይህም በምክር ቤቱ አፈጻጸሙ አነስተኛ መሆኑ ተነስቷል። የደሴ ከተማ ከንቲባ አቶ አበበ ገብረ መስቀል የስራ እድል ፈጠራው ዘግይቶ በመጀመሩ የተፈጠረ ችግር ነው ብለዋል።
እንግዲህ የስራ እድል ፈጠራን በተመለከተ እንደተባለው ከተማችን ላይ በጣም በርካታ የስራ እድል ፈጠራ እናዘጋጃለን ብለን ወይም ወደ ተማሪዎች በተለይ እንደዚህ የጨረሱ ተማሪዎችን ወደ ስራ እናሰማራን ብለን እቅድ ይዘናል። 4803 ብቻ ነው እንግዲህ ከ28,302፣ ይሄ በ percent ሲታይ ወደ 17 18% ነው። እንግዲህ አንዱ ችግር የጀመርንበት ነው። እንግዲህ በምዝገባ ግንዛቤ በማስጨበጥ ነው የቆየ ነው። አሁን ማስያዝ የጀመርነው ታህሳስ ላይ ነው። ወደ ስራ እድል ፈጠራ መሄድ የጀመርነው። አሁን አጠቃላይ ደግሞ ሌሎች የተለያዩ ፕሮጀክቶች አሉ። ጸጋ ለይተናል። እያንዳንዱ ተቋም ቢያንስ ከ2000 እስከ 3000 ጠቅላላ ተቋማችን ማለት ነው። እያንዳንዱ ተቋም አራት ሰው አምስት ሰው ስራ እድል እንዲፈጥር እያደረግን ነው።
ከተማ ልማት፣ ሌሎችም ሴክተሮች ስራ እድል እንዲፈጥሩ እያደረግን ነው። በተለይ ደግሞ የመንገድ ስራውን የምንጀምር ከሆነ በአጭር ቀን ውስጥ በጣም በርካታ ወጣት ወደ ስራ እናሰማራለን ብለን እናስባለን።
ከስርቆትና ከወንጀሎች ጋር ተያይዞ በምክር ቤቱ የተለያዩ ሀሳቦች የተነሱ ሲሆን ምሽትን ተገን አድርገው የተለያዩ ወንጀሎች እየተፈጸሙ መሆኑም ተገልጿል። አቶ አበበ ገብረ መስቀልም በቀጣይ በዚህ ዙሪያ በትኩረት ይሰራል ብለዋል።
ከተማችን ላይ እውነት ለመናገር አንጻራዊ ሰላም አለ ብሎ መውሰድ ይቻላል። ነገር ግን እንደዚህ አይነት ክስተቶች ያጋጥማሉ። ወንጀሉ በመፈጸሙ በጣም አዝነናል። መፈጸም አልነበረበትም። ዞሮ ዞሮ ግን በተለይ አሁን ከጸጥታ ኃይላችን ጋር የተለያዩ መድረኮች እናዘጋጃለን ብለናል። ዋናውና ትልቁ ነገር በፖሊስ ኃይል ብቻ በጸጥታ ኃይል ብቻ አይደለም ስራው ሊፈጸም የሚችለው፣ ህብረተሰቡን ማሳተፍ አለብን ነው። አሁን የተጀማመሩ አሉ በየአካባቢ የ community policing ስራ የሚሰሩ ህብረተሰቦች አሬራ አካባቢ ማየት፣ አገር ግዛት አካባቢ ሌት ሙሉ እንትን የሚሉ፣ ስለዚህ ከሚሊሻው ጋር እያቀናጀን ህብረተሰቡ አካባቢው መጠበቅ አለበት ነው። ከዛ ውጭ ግን የጸጥታ ኃይላችን በየአካባቢው ጠንክሮ መስራት አለበት ነው።
በቀጣይ የባለሙያ አገልግሎት አሰጣጥ ችግሮችን መፍታት፣ የጤና መድን ሽፋንን መጨመር፣ ነባር ኢንተርፕራይዞችን ማጠናከር በትኩረት እንደሚሰራባቸውም በምክር ቤቱ ተገልጿል።
በሀገሪቱ ምርጫ 2012ን ከማካሄድ በፊት የሽግግር መንግስት ሊቋቋም ይገባል ሲል የኢትዮጵያ ሀገር አቀፍ ንቅናቄ አስታወቀም። ምርጫ 2012 እንዲካሄድ የሚፈልጉ ኃይሎች ስልጣን ጤናማ ባልሆነ መንገድ ለመያዝ የሚፈልጉ ናቸውም ብሏል ፓርቲው። ስማቸው እሸቴ ተጨማሪ አለው።
በአዲስ የተዋቀረው የኢትዮጵያ ብሔራዊ ምርጫ ቦርድ ምርጫ 2012ን ለማካሄድ የምርጫ አዋጆችና መመሪያዎችን ከማሻሻል ጀምሮ መርሃ ግብር አውጥቶ ለተፎካካሪ ፖለቲካ ፓርቲዎች አቅርቧል። እስካሁን ግን የጋራ መግባባት አልተደረሰም። የኢትዮጵያ ሀገር አቀፍ ንቅናቄ ፕሬዝዳንትና የአብሮነት ለኢትዮጵያ ፌዴራላዊ አንድነት አባል ኢንጂነር ይልቃል ጌትነት ከአማራ ቴሌቪዥን ጋር ባደረጉት ቆይታ እንዳሉት አሁን ሀገሪቱ ካለችበት ችግር አንጻር ምርጫ ማካሄድ ከትርፉ ኪሳራ ያመዝናል። የሀገሪቱ ችግር በምርጫ ያልተፈጠረ በመሆኑ ህገ መንግስታዊና መዋቅራዊ ችግሮች እንዲፈቱም ከምርጫ በፊት መስማማት ያስፈልጋል። አሁን ላይ ምርጫን የሚፈልጉ ኃይሎች ሀገርን በኃይል የማስተዳደር አጀንዳ ያነገቡ ናቸው ይላሉ።
ምርጫውን ሰበብ አድርገው የሚፈልጉትን የፖለቲካ አጀንዳ ሲፈልጉም ሀገር መመስረት እንችላለን፣ ካልተሳካም ደግሞ የራሳችንን አመለካከት የምትቀበል ኢትዮጵያን በራሳችን አምሳል እንፈጥራለን። ይሄን ማድረግ የምንችለው አሁን ነው። ስለዚህ ይሄ ጊዜ ካለፈ ለኛ high time ነው። ይሄን ጊዜ እንዳያልፍብን እንደምንም ብለን ምርጫ የሚመስል ነገር አድርገን ወይ ትርምሱን ፈጥረን ሀገር እንፈጥራለን፣ ወይም ደግሞ በዚህ ሙቀት ውስጥ ስልጣናችንን ተቆጣጥረን የበለጠ የምንፈልገውን ነገር በኢትዮጵያ ሕዝብ ላይ መጫን እንፈልጋለን የሚሉ ናቸው። ስለዚህ ለእነዚህ ኃይሎች እድል ብሎ ምርጫ ማካሄድ ማለት በሌላ አነጋገር አገር ውስጥ ስርዓትና ሕግ የለም ማለት ነው።
የህዝብን ጥቅም ለማስከበር ምቹ የፖለቲካ ስርዓት በሌለበት ሀገር ምርጫ 2012ን ማካሄድ ድርብ ችግር እንደ መፍጠር ይቆጠራል ብለዋል ኢንጂነር ይልቃል።
አሁን ባለን ችግርና ውስብስብ ችግር ውስጥ በምርጫ የሚመጣውንም ጣጣ እዚህ ላይ ጨምረን በአባይ የውሃ አስተዳደርና አሞላል ላይ በተመለከተ ያለውንም ችግር ጨምረን መንግስት ያጣውን ሌጂቲሜሲም ጨምረንበት ወይ መንግስት አውሬ ሆኖ በሚወስደው እርምጃ ይሄን ተከትሎ ስልጣኑን ለማርጋት ሌላ ትርምስ ውስጥ መግባት ወይ ደግሞ እነዚህ ያሰፈሰፉ የፖለቲካ ቡድኖችና የውጭ ኃይሎች የፈለጉትን ነገር ለመጫን መንግስትን ለማስጨነቅ አገሪቷን ወደ አለመረጋጋት በሚወስዱት ነገር በዚህ ፍጥጫ ውስጥ ሆነን እዛ ሜዳ ፊልማ ላይ እንገናኝ ማለት ነው።
አሁን ሀገሪቱ ከገባችበት ችግር እንድትወጣ ከተፈለገም ጊዜ ወስዶ መሰረታዊ ስጋቶች ተለይተው መፍትሄ የሚያገኙበትን መንገድ ማመቻቸትና የሽግግር መንግስት አቋቁሞ ህዝብን ከስጋት መታደግ ደግሞ ዋነኛ መፍትሄ ነው ይላሉ የኢትዮጵያ ሀገር አቀፍ ንቅናቄ ፕሬዝዳንቱ ኢንጂነር ይልቃል ጌትነት።
የፖለቲካ ጥያቄዎችን ለመፍታት ግን መጀመሪያ የእውነትና የእርቅ አፈላላጊ ኮሚቴ የሚቋቋምበት፣ ህገ መንግስት አርቃቂ ኮሚቴ የሚቋቋምበት፣ የፖለቲካ ጥያቄዎችን ደግሞ ፖለቲከኞች የሚደራደሩበት የሚነጋገሩበት አንድ የፖለቲካ ቡድኖች ምክር ቤት ተቋቁሞ እነዚህ ነገሮች መልክ ባለው ሁኔታ የሚሄዱበት እንጂ መንግስትን እናፍርሰውና አንድ ጊዜ የልጆች ጨዋታ እናድርገው ማለት እንዳልሆነ ወይም ደግሞ የሽግግር መንግስት ማለት እነዚህ የማይግባቡ የአንድ ሳምሶናይት ፓርቲ ነው የምትሏቸው እናንተ ማህተም ይዘው የሚዞሩ እነዛ መንግስት ይሁኑ ማለት እንዳልሆነ ማወቅ አለበት የኢትዮጵያ ሕዝብ።
መንግስታዊ ያልሆኑ የልማት ድርጅቶች የጀመሯቸውን የልማት ፕሮጀክቶች መንግስትና ማህበረሰቡ ማስቀጠል እንደሚገባቸው ተገለጸ። በሲዳ የገንዘብ ድጋፍ በደቡብ ወሎ ዞንና በኦሮሞ ብሔረሰብ አስተዳደር 3 ወረዳዎች ልማታዊ ስራ ሲያከናውኑ የነበሩ 3 ፕሮጀክቶች ስራቸውን አጠናቀዋል። ተመስገን ዳረጎት ተጨማሪ አለው።
የማህበረሰቡን የገቢ አቅም ለማሳደግ የተለያዩ መንግስታዊ ያልሆኑ ድርጅቶች የሚያከናውኗቸው የልማት ስራዎች ከፍተኛ አስተዋጽኦ አላቸው። ይሁንና ግን አንዳንድ ፕሮጀክቶች የጀመሯቸውን ድጋፎች ሲያቆሙ የሚሰሩ ስራዎችም በዚያው ይቆማሉ። ፋርም አፍሪካ፣ የአማራ መልሶ ማቋቋምና ልማት ድርጅትና መርሲ ኮር የተሰኙት ሶስቱ ግብረሰናይ ድርጅቶችን በጋራ በመሆን በስዊድን መንግስት ሲዳ ድጋፍ በደቡብ ወሎ ዞን ተሁለደሬና አምባሰል እንዲሁም በኦሮሞ ብሔረሰብ አስተዳደር ዞን ዳዋ ጨፋ ወረዳ የተለያዩ ስራዎችን አከናውነዋል። ከ2010 ዓ.ም ጀምሮ የአርሶ አደሩን ምርት የገበያ ትስስር ለመፍጠር ፕሮጀክት በመቅረጽ ሲሰሩ ቆይተዋል። ፕሮጀክቶቹ እነዚህን ስራዎች ለ2 ዓመታት ያክል ካከናወኑ በኋላም እቅዳቸውን አጠናቀው የማጠቃለያ ስነ ስርዓት የሚመለከታቸው አካላት በተገኙበት በደሴ ከተማ አካሂደዋል። በስነ ስርዓቱ ላይ የተገኙ የፕሮጀክቶቹ ተጠቃሚ አርሶ አደሮችም ፕሮጀክቶቹ ባደረጉላቸው ትብብር ተጠቃሚ መሆናቸውን ተናግረዋል። ከዚህ በኋላም የተጀመሩትን ስራዎች ለማስቀጠልና ተጠቃሚ ለመሆን በቁርጠኝነት እንደሚሰሩ በመግለጽ መንግስትም የፕሮጀክቶቹን ስራዎች አጠናክሮ ማስቀጠል ይገባዋል ብለዋል።
ባለፈውም 19 ሺህ ምናምን ብር ሽንኩርት ሽጫለሁ። ስለዚህ እኔ ክረምት ክረምት በገባ ቁጥር የቤቴን ዱንያ እየሸጥኩኝ እጄን እየላስኩ ነበር የምቀመጠው ማለት ነው። ግን ይሄ ድርጅት ከመጣ ጀምሮ ይሄ ነው ማለት በጣም ይከብዳል።
እኛ አካባቢ የመስኖ ግንባታ ነው የተሰራው ቀደም ሲል ማለት ነው። በዛ መስኖ ግንባታ ስንጠቀም ከቆየም በኋላ በተለያዩ አትክልቶች አሁን ደግሞ በእነዚህ 2 ዓመታት ቀድሞ ተሰርቶ የነበረውን በመጠገን እንደገና አዳዲስ መስኖዎችን በመስራት ከፍተኛ አስተዋጽኦ አድርገዋል። ፕሮጀክቱ የሰራቸውን የመስኖ እንትኖች መንግስትና እኛ ሆነን ተረባርበን መጠበቅ፣ ፕሮጀክቱም ደግሞ የቀጠለውን ስራ ማዳከም ወይም መዝጋት ሳይሆን እንደኛ ወዳልደረሱት አካሎች እየደረሰ ተጨማሪ ሆኖ እንዲያገለግል ነው መልእክት ማስተላለፍ።
ድጋፉን ያደረገው የስዊድን መንግስት ተወካይ አቶ ኤልሚኑሪ በበኩላቸው ፕሮጀክቶቹ በ2 ዓመታት ውስጥ በሶስት ወረዳዎች ውስጥ በግብርና ምርት ግብዓት አቅርቦትና በገበያ ትስስር ያከናወናቸው ስራዎች ውጤታማ እንደነበሩ ገልጸዋል። በዚህም ነዋሪዎቹ ምርታቸው እያደገ መጥቷል ብለዋል።
የግሉንም ማህበረሰብ አቅርቦት በተለይ ግብአትን እንዲያቀርቡ አቅም የሰጣቸው ሲሆን በተፈጥሮ ስራ ደግሞ community land husbandry የሚባል ተፈጥሮን ከውሃ፣ ተፈጥሮን ኑሮን ከመቀየር፣ ተፈጥሮን ከተለያዩ ገቢ ማስገኛ ስርዓት ጋር በማያያዝ የተሻለ ስራ እንዲሰሩ አርሶ አደሮች ተደርጓል። ስለዚህ ምርትና ምርታማነት ተጨባጭ በሆነ መልክ እያደገ ነው ያለው። ያንን ያደገውን ምርት ደግሞ ወደ ገበያ ማቅረብ አለባቸው። ለዚህ ደግሞ መሀል ላይ ያሉ ደላላዎችን አስወግዶ በቀጥታ ከዩኒየኖች እና ከ cooperative ኦች ጋር እንዲገናኙ ተደርጓል። አቅም ያልነበራቸውን ዩኒየንና ማህበራትን ስልጠና ሰጥተን አቅማቸው ጠንክሯል። ቀጥታ ከአርሶ አደሮች ይረከባሉ፣ ለዩኒየን ያስረክባሉ። ዩኒየን ደግሞ ቀጥታ አዲስ አበባ ላሉ አቅም ላላቸው እያስረከበ ነው ያለው። ስለዚህ አቅማቸው አድጓል ብለን ነው የምናስበው በዚህ 2 ዓመት ውስጥ።
ፕሮጀክቶቹ ለ2 ዓመታት በቆዩባቸው ጊዜያት ከገንዘብ ድጋፉ ባለፈም አርሶ አደሮችን በማደራጀትና ተጠቃሚ እንዲሆኑ ሲያደርግ መቆየቱን የተናገሩት አቶ ኤልሚ መንግስትና ማህበረሰቡም የተጀመሩ ስራዎችን ማስቀጠል ይኖርባቸዋል ብለዋል።
አቅም የማጎልበት ስራ ነው የሰራው፣ ማስተሳሰር ነው። አክሲ እዚህ ያለ የገንዘብ ችግር ቢኖር አክሲን access እንዴት እንደሚያደርጉ ይህንን በደንብ ግንዛቤ መፍጠር ያስፈልጋል። ሁለተኛ ደግሞ የመንግስት አካላት ክህሎቱን እውቀቱን አግኝተውታል። አሁን ኃላፊነት ለመውሰድ የመሸሽ ካልሆነ በስተቀር ይህን የተገኘውን ክህሎት እውቀት አስተሳስሮ ማስቀጠል ነው የሚፈልገው።
ቀደም ሲል የቀረበው ዜና የተመስገን ዳረጎት ሳይሆን የተመስገን አሰፋ ነበር። ለፈጠርኩት የስም ስህተት ይቅርታ ጠይቃለሁ። ወደ ቀጣዩ ዜና አልፋለሁ። ባለፉት ዓመታት በሰሯቸው የተፈጥሮ ሀብት ጥበቃ ስራዎች አካባቢያቸው በመለወጡ ተግባሩን በፍላጎት እንዲያከናውኑ ማድረጉን በምዕራብ ጎጃም ዞን የሰከላ ወረዳ ነዋሪዎች ተናገሩ። በወረዳው ያለውን የውሃ ሀብት በአግባቡ ለመጠቀም በርካታ ተፋሰሶችን ለማልማትና ለእርከን ስራዎች ትኩረት መሰጠቱም ተገልጿል። አዲሱ ዳዊት ተጨማሪ አለው።
በሰከላ ወረዳ የተፈጥሮ ሀብት ልማት ስራ አሁን ላይ በሆታና በእልልታ የሚከወን ሆኗል። ጥሩምባው ያበረታል፣ ቀረርቶው ያነቃል። ባለሁለት ባለውለታው ፈረስ ደግሞ በተጋጋለ መንፈስ በሚከወን የተፈጥሮ ሀብት ልማት ስራ ወቅት የሚፈጠር አካላዊ ጉዳት ካለ ባህላዊ አምቡላንስ ሆኖ ያገለግላል።
ከዚህ ላይ አሁን አጋጣሚ በዚህ የተፈጥሮ ስራ ላይ እየሰራን እያለነ አንድ ችግር ወይም አካፋ ወይም አድዋማ ቢቆርጠው አምቡላንስ ከዚህ ላይ ስለማይገባ በፈረሶች አድርገን ሐኪም ቤት እናደርስባቸዋለን።
አርሶ አደሮች የተፈጥሮ ሀብት ልማት ስራን እንዲህ በሐሴት የሚከውኑት አስፈላጊነቱ በደንብ ስለገባቸው ነው። የበዛ ተጠቃሚነት።
እየጠቀመን ያለ ይህ ስራ ተጀመረ። እዚያ ከመጀመሩ በፊት ሀገራችን ጎርጠብም አያበቅልም ነበር። አሁን ከዚያ ይህ ከተነሳሳ ወዲህ ጎርጠቡ ቀርቶ አዝመራም ሙሉ በሙሉ እየተጠቀምንበት ነው። ምንጩም እየለማልን ነው ያለው።
ጥቅሙ እርከን ብንቆርጠው ሳሩ አበቀለ፣ ላሞች ሳር በልተው ቅቤ ሸጥና። ባልና ምሽቶች ተመካክረን ጎን ለጎን አብረን በተፈጥሮ ቀንለት ምሳ የለንም በጠነው ተመልሰን የምንበላው ጎን በጎን እየመጠና ልማቱ ከስንት ጥቅም በሳርም በምግብም በሙሉም ጠቅሞናል አፈራችን በማስቀረቱ።
እንደኛ ቀበሌ ከፊት ጀምሮ ነው እየተሰራ ያለ እና የተሰሩት አሁን ከአመት አመት ለውጥ እያሳዩ ነው ያሉ። መጀመሪያ ያው የተሻለ አልነበረም። ሰው በራሱ ፍላጎት አልነበረም ሲያስከብረው የነበረ፣ እየተገደደና የመንግስትን ሆታ ለማሟላት ነው ሲሰራ የነበረ። አሁን ግን ከ5 አመት ወደዚህ በራሱ ጊዜ ጥቅሙን እያወቀ የተሰራውም አረንጓዴ እየለበሰ ከተሰራ በኋላም በማስከበሩ አካባቢ ዛሬ እየተወያየ አሁን ከብቶችም ራሱ የተጋጋጠ መሬት የነበረውን ተጠግኖ ተሰርቶ ሳርም እየታጨደ ለከብት መኖ ምርት ጨማሪ አካባቢ ምርት እየጨመረና መስኖ ተጠቃሚ ሆኗል።
የሰከላ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ ግርማ አጥናፉ የተፈጥሮ ሀብት ልማት በሰከላ ወረዳ እንደ ሀገር ልዩ ትርጉም አለው ይላሉ።
እኛ የጣና ተፋሰስ ሀገራት ወረዳዎች እስከሆነ ድረስ አባይን ከመነሻው እናለማለን፣ የህዳሴው ግድብን እንታደጋለን በሚል ከወረዳችን አኳያ ምንም አፈር መሄድ የለበትም። ይባስ ብሎም ደግሞ በተለያየ መንገድ የተጎዱ እንትኖች አሉና ከዚህ አኳያ አርሶ አደሩ አሁን ባለበት ሁኔታ ከተፋሰስም ጠቀሜታ እያየ ያለበት ሁኔታ ስላለ እንቸገራለን ብዬ አላስብም።
በመሆኑም ይላሉ አቶ ግርማው፣ በዚህ የተፈጥሮ ሀብት ልማት ዘመቻ ወቅት የሚከወኑ ተግባራት በርከት ያሉ ናቸው።
እቅዳችን እንደየተፋሰሱ ሁኔታ ቴክኖሎጂ ስለሚለያይ የአፈር እርከን ሰፊውን ድርሻ ይዛል። 1120 ሄክታር የአፈር እርከን ይኖረናል። ጥቅል የተፋሰስ ሄክታሪያችን ግን ከንክኪ ማዳን አለብን፣ ማልማት አለብን፣ ጠቀሜታ መስጠት መቻል አለበት ብለን የምናስበው ተፋሰስ ሄክታሬጅ ግን 26,000 በላይ ሄክታር ለማልማት ነው አቅደን እየተንቀሳቀስን ያለን። በዚህ ደረጃ የሌሎች የ trench የክትር ቴክኖሎጂዎችም እንደ ተፋሰሱ ቴክኖሎጂ ሁኔታ በዛ ልክ እየሰራን ያለንበት ሁኔታ ነው ያለው።
የወል መሬት በግለሰቦች በህገወጥ መንገድ ለግል ጥቅም እየዋለ መሆኑን በአዊ ብሔረሰብ አስተዳደር የፋግታ ለኮማ ወረዳ አርሶ አደሮች ተናገሩ። የወረዳው ገጠር መሬት አስተዳደርና አጠቃቀም ጽሕፈት ቤት በበኩሉ የወል መሬት ወረራን ለማስቀረት እየሰራው ነው ቢሉም ችግሩ ግን ተባብሷል። የወል መሬትን ለግል ጥቅም መዋል በሕግ ያለውን ተጠያቂነት አስመልክቶ አለምነህ አዛናው ከሕግ ባለሙያ ጋር ቆይታ አድርጎ ተከታዩን ዘገባ አዘጋጅቷል።
በአዊ ብሔረሰብ አስተዳደር ፋግታ ለኮማ ወረዳ የወል መሬት ከብቶችን ለማዋያነት ከመጠቀም ባለፈ ሳር በማጨድና በመከፋፈልም ይጠቀሙበታል። ይህን የጋራ ሀብት ለግል ጥቅማቸው የሚያውሉ አርሶ አደሮች ቁጥር ግን ከጊዜ ወደ ጊዜ እየተበራከተ መምጣቱን ነዋሪዎቹ ያስረዳሉ።
ግጦሽ የምናደርጋቸው ግጦሽ እናደርጋቸዋለን። እንደገና በዚህ በተሻለ ደግሞ አሁንም እንደገና በጋራ ከልክለን አጭደን ድርቆሽ እንጠቀማለን። ሲገፉ ህብረተሰቡ አመራር ኮሚቴ አለ፣ ራስ የቻለ የመሬት አጠቃቀም ኮሚቴ አለ። እነሱን ይዘን ያንን ነበር ባለበት እናስመልሳለን።
ማስረበጅ እናደርገዋለን። ደግሞ አለፍ ተረፍረፍ ያለውትን ደግሞ ያው መቼም በመንግስት ድርጅት ያለውን ጎን ለጎን ትክልቶችን ምናምኖችን እንተክላለን። ደን ነገር አለ አይደለ? እዚያም እንተክላለን።
ህብረተሰቡ ይተባበርና መልስ ይለዋል። አልመልስ ሲል የማህበራዊ ሸንጎ አለ፣ ተቀጦ ሊቀመንበሩም ተከታትሎ አስገድዶ ያን ጠር አስፈርሶ በቃ በጋራ እናውለዋለን። ለአንዷ እናስጠቅምም።
እግዚአብሔር የሰጠን የተፈጥሮችን ሻሃችን የት ነው? በግ ፍየል ዝም ብሎ ፈሶ በመስክ አይ አሁን እዚህ ላይ ያለ ጠባቂ ነው ያለልን። ይሄን እንዴት አድርገን ለአንዱ ሞኝ አንዱ ብልህ ይሆናል?
ለግል ጥቅማቸው የሚያውሉ አርሶ አደሮች ከቀበሌው አስተዳደር ጀምሮ እስከ ፍርድ ቤት በመሄድ የማስመለስ ስራ እየተሰራ እንደሆነ አርሶ አደሮቹ ተናግረዋል።
እዚህ እስከዚህ ድረስ እርከን ትሰራላችሁ እንባላለን። ሁለት ሰንበት ወይም ሶስት ሰንበት ወይም በተቀረ በሳምንት ልንፈሽ እንችላለን። ኮታውን ዘግተን ያው ቤታችን እንቀመጣለን። አሁን ይኸው እንግዲህ ማዚያ ጀመረን።
አካባቢው በህብረተሰቡ በኩል እኛ ባለንበት በህብረተሰብ እናስቀርበውና እንቀጣዋለን።
የመሬት መሳሳት አለ፣ ግፊቶች ይኖራሉ። በመጀመሪያ አመራሮች፣ የቀበሌ ነዋሪ የሆኑ አመራሮችም ሆነ የአካባቢ ህዝቦች ያን ግለሰብ ሻህታውን አላግባብ የወሰደውን እንዲመልስ ጥረት እናደርጋለን። በመቀጠልም በጎጡ የሚያልፍ ሆኖ ከተገኘ ደግሞ በቀበሌ አቅርበን ያን ግለሰብ ወደ ቀበሌ ቀርቦ አስፈላጊውን ያህል ሁሉ ቀበሌ እንደ ቀበሌነቱ እርምጃ ይወስዳል። ከዛም በኋላ ከዚህ አልፎ በጣም የማይቻል ሆኖ ከተገኘ ደግሞ በወረዳ ፍርድ ቤት ተከሶ በፍትሐብሔርም ሆነ በወንጀሉ መቀጣት እንዳለበትም የቀበሌ አቅጣጫ አስቀምጦ ነው እየተንከባከብን ያለን ሻህታ።
የፋግታ ለኮማ ወረዳ የገጠር መሬት አስተዳደርና አጠቃቀም ጽሕፈት ቤት ኃላፊ አቶ ታደገ አለማየሁ በበኩላቸው ችግሩ ከጊዜ ወደ ጊዜ እየተባባሰ በመምጣቱ የሁለተኛ ደረጃ የመሬት ይዞታ ማረጋገጫ ደብተር በመስራት ክትትል እየተደረገ ነው ብለዋል።
በብዙ መንገድ በሕግ ፊት የቀረበ ማህበረሰብ ማት ነው። ወረራ በዚህ ዓመት በተለይ እንዲወር ትዕዛዝ የተሰጠው ነው ይመስለው። ይህን ለማስቀረት የአመራር ንቅናቄ መድረክ ጭምር በወረዳ ደረጃ አድርገን ይሄ በማህበረሰቡ ዘንድ በሰፊው የግንዛቤ ማስጨበጫ ስራ እንዲሰጥ፣ ከዚያ የወጣው ደግሞ በየት አግባብ መጠየቅ እንደሚገባ የህግ ጥያቄ ምቹ በሆነ መንገድ እንዲጠየቅ ቅጽ አዘጋጅተን ጭምር ወደ ታች አውርደን በዚያ መስፈርት እየተሟላ ሲመጣ የሚመለከተውን አካል ቅድሚያ ድርድር፣ ከዚያ ባለፈ ግን የህግ ተጠያቂ እያደረግን እያስመለስን ነው ያለን።
የወል መሬት ወረራ ወንጀል ጉዳይ በብዛት ወደ ፍርድ ቤቶች እየመጣ እንደሆነ የገለጹት የባንጃ ወረዳ አቃቤ ሕግ ጽሕፈት ቤት ኃላፊ አቶ አይቻል እያሱ መሬቱ በፍትሐ ብሔር እንዲመለስ ከተደረገ በኋላ በኢፌዴሪ የወንጀል ሕግ አንቀጽ 686 እዝባር 1 በወንጀል ተጠያቂ እንደሚያደርግ መደንገጉን ገልጸዋል።
የወሰዱት መሬት በፍትሐብሔር ይመለሳል። ይሄኛው በፈጸሙት ድርጊት በወንጀል ተጠያቂ የሚሆኑበት ነው። መብት ሳይኖረው ጥቅም ለማግኘት ሲል የሌላ ሰው ይዞታ የሆነውን መሬት ወይም ህንፃ የወረረ ወይም የያዘ ከሆነ ወይም በማናቸውም ሌላ ከሆነ የሌላ ሰው ሰላማዊ ይዞታ የሆነው መሬት ላይ ሁከት ያደረሰ ከሆነ በመቀጮ ወይም በቀላል እስራት ይቀጣል ይላል። ይሄ የግል አቤቱታ ሲቀርብበት ነው። በዚሁ አንቀጽ ንዑስ ቁጥር 2 ላይ ቅድም ከላይ ያልነው የሁከት ተግባሩ የተፈጸመው በኃይል ድርጊት፣ በኃይል፣ በዛቻ ወይም በብዙ ሰዎች ተባባሪነት ወይም አደገኛ መሳሪያ ይዘው መሬቱን የወረሩት ከሆነ ወይም የሁከት ተግባሩን የፈጸሙት ከሆነ ጉዳዩ በወንጀል ክስ አቅራቢነት ክስ ቀርቦበት እስከ 5 ዓመት ሊደርስ በሚችል ጽኑ እስራት ያስቀጣል ይላል።
የሰዓቱ ዜናዎች እነዚህ ነበሩ። አቤት ከፋለን ስለተከታተላችሁ እናመሰግናለን። ጤና ይስጥልኝ።
ለሰዎች በሚኖረን ክብር፣ አንዳችን ለአንዳችን በምናሳየው መልካምነትና በአቅማችን በምናደርገው የበጎ አድራጎት ሥራ ላይ የበለጠ ውብ ትሆናለች። በጎ በማድረግ ውስጥ ስለሚገኘው ደስታ፣